የየሃይማኖቱ ቅዱሳን መጻሕፍት በሰላም፣ በአብሮነት፣ በፍቅርና በጋራ መኖርን የሚያስተምሩ እንጂ ለግጭት መነሻ መንስኤ የሚሆን አንድም ምክንያት የላቸውም ያለው የኢትዮጵያ የሃይማኖት ተቋማት ጉባኤ፣ ሆኖም ግን የተቋማቱን አስተምህሮ በተቃረነ የሚንቀሳቀሱ እንዳሉ አስታውቋል።
ሃይማኖት የሰላም፣ የአብሮነት፣ የፍቅር መሰረት እንደሆኑ በግልጽ ያስረዳሉ መጽሐፍቶቻችን። በዓለም ላይ እንግዲህ ያሉ ሃይማኖቶች በሙሉ ፍቅርን፣ ሰላምን፣ አብሮነትን በጋራ በትብብር ማደግን እንዲያስተምሩ ፈጣሪ ኃላፊነት የሰጣቸው የተከበሩ ተቋማት ይህንን እንደሚያስተባብሩ ግልጽ ነው። ከዚህ አንጻር የሃይማኖት ተቋማት ይህንን የተጣለባቸውን መለኮታዊ ወይንም አምላካዊ ተልእኮ በአግባቡ ለመወጣት በሚችሉበት አቅም ጥረት ሲያደርጉ ይስተዋላል። ሆኖም ግን የሃይማኖት አስተምህሮን በተቃረነ ደግሞ መንገድ በማሰብ በማቀድ ልዩነት መሰረት ያደረገ ስድብን፣ ጥላቻን የሚያስፋፉ አካላት እየተበራከቱ ከዚህም ከዛም እንደሚገኙ ግልጽ ነው።
የሃይማኖት ማዕከል በሆነችው ጎንደር ከተማ ሃይማኖትን ፍጹም በተቃረነ መልኩ በደረሰው ጥፋትም ጉባኤው ጥልቅ ሐዘን ተሰምቶታል ሲልም መግለጫው አንስቷል።
የኢትዮጵያ የሃይማኖት ተቋማት ጉባኤ እንግዲህ የደረሰውን የሕይወት መጥፋትና ንብረት ውድመት ዜና እንግዲህ ስንሰማ በታላቅ የልብ ስብራት መሆኑን ድርጊቱን አምርረን የምናወግዘው የማንቀበለው መሆኑን በግልጽ ለኢትዮጵያ ሕዝብ መግለጽ እንወዳለን። ምንም ይሁን ምን የሰው ሕይወት ክቡር ነው። ሰው ሰው በመሆኑ ብቻ ሊከበር የመኖር ዋስትናው ሊረጋገጥ ይገባል ብለን በጽኑ ከምንታገል የተቋሙም የመመስረት ዋና ዓላማ የሰው ሕይወት እንዲከበር፣ የሰው ሕይወት በምንም ነገር እንዳይጠፋ የመጠበቅ ኃላፊነት ከአስተምህሮ ጋር በተያያዘ በእምነት ተቋማት፣ የደህንነት ጥበቃ ከማድረግ አኳያ ደግሞ ኃላፊነት የተሰጠው የመንግስት አካል ይህንን ነገር ሊጠብቅ ሊያስጠብቅ ይገባል ብሎ ከሚታገሉ ተቋማት አንዱ የኢትዮጵያ የሃይማኖት ተቋማት ጉባኤ ነው።
ችግርን በበለጠ ጥፋት ለመፍታት ከሚደረግ ጥረት በመቆጠብም ሁሉም ዜጋ በተረጋጋና በሰከነ መንገድ በመነጋገር የበኩሉን የሰላም ሚና ሊጫወት ይገባልም ብሏል። በጥፋት የተሳተፉትንም ሆነ የተፈጠረውን ችግር ለማባባስ ጥረት የሚያደርጉትን በሕግ አግባብ አስተማሪ እርምጃ ወስዶ ለሕብረተሰቡ እንዲገለጽ ሲልም ለጸጥታ አካሉ ጥሪውን አቅርቧል።
ብዙ ጊዜ ወደ ሃይማኖት ወደ ብሔር የሚላከኩት ደጋፊ ቲፎዞ ለማበጀት መሆኑ ታውቆ፣ ነገር ግን አጥፊውን አጥፊ ነህ፣ ወንጀለኛውን ወንጀለኛ ነህ ብሎ ከህዝቡ ከህብረተሰቡ መካከል ከማህበረሰቡ ውስጥ ለይቶ አቁሞ በህግ አግባብ እንዲጠየቅ ማድረግ የመንግስት ትልቁ የፍትህ አካላት ኃላፊነት መሆኑ አውቀው በዚህ ጉዳይ ላይ የመስራት ስራና ለህዝቡም የማሳወቅ፣ ህዝቡ እፎይ እንዲል በትክክል ይህንን ወንጀል የሰሩት ለግጭት፣ ለጠብ፣ ለዚህ ሁሉ ውድመት፣ ለሰው ህይወት መጥፋት ምክንያት የሆኑ አካላት እነዚህ ናቸው ብሎ በህዝብ ፊት አውጥቶ አስተማሪ የሆነ እርምጃ መውሰድ ይኖርበታል።
ሃይማኖት ከዘር፣ ከብሔር፣ ከጎሳ ጋር የማይገናኝ ነው ያለው ጉባኤው የሃይማኖት ተቋማትም ሆኑ አባቶች ይህንን ለምዕመናቸው በማስተማር የመፍትሄው አካል መሆን አለባቸውም ብሏል። የተፈጸመው ችግር የማንኛውንም የሃይማኖት ተቋም እንደማይወክልም ጉባኤው አስታውቋል።
የተፈጠረው ችግር ማንኛውንም የሃይማኖት እሴት የጣሰና የማንቀበለው መሆኑን እንዲታወቅ እንዲሰመርበት እንፈልጋለን። በየትኛውም ሃይማኖት ተቋማት የሚደገፍ አይደለም የተፈጸመው ችግር። መነሻው ምንም ይሁን ምን ጉባኤው ለሞቱት ነፍሳቸውን እንዲምር፣ የአካል ጉዳት ለደረሰባቸው ፈጣን ፈውስን እንዲሁም ለቤተሰቦቻቸው መጽናናትን እንመኛለን። አስፈላጊውን ለማድረግም ጉባኤው ከወዲሁ እንደምንጥር ቃል እንገባለን። አስፈላጊውን ማለት ይህ ወደ ሰላማዊ መንገድ እንዲመለስ፣ የሃይማኖት መልክ እንዳይዝ፣ የተፈጠሩ ችግሮች በምንም ይሁን በምን ሰላማዊ መንገድ ወደ ሰላማዊነት እንዲመጣ ጉባኤው የሚችለውን ቦታው ድረስም እስከ መዝለቅ ድረስ ሄደን ለማድረግ የምንችለውን እዛም ያሉ የሃይማኖት ተቋማት ጉባኤ አመራሮች ይህንን እንደሚያደርጉ ተስፋ እናደርጋለን።
ችግሩን የሃይማኖት ጸብ በማስመሰል የሃይማኖት ግጭት ለመቀስቀስ የሚደረጉ እኩይ ተግባሮችን እንደሚያወግዝ የገለጸው ጉባኤው በአቅሙ ማድረግ የሚችለውን ሁሉ በማድረግ ለችግሩ መፍትሄ ለማምጣት እንደሚሰራም አስታውቋል።